በጨው ላይ የተመሰረተ የቤት ውስጥ እርግዝና ሙከራዎች እንደሚሰሩ የሚጠቁም ምንም አይነት የሕክምና ጥናት የለም። ስለዚህ ጨውንና ሽንትን በመጠቀም እርግዝና እንደተፈጠረና እንዳልተፈጠረ በርካታ ሰዎች በ social media ላይ ቢነግሯችሁም ብታዩም፣ ነገር ግን ውጤቱ በ scientific ወይም ደግሞ በጥናት ያልተደገፈ መሆኑን ማወቅ አለባችሁ። ሰዎች በቤት ውስጥ የተሰራ የእርግዝና ምርመራ በጨው መሞከር ሊፈልጉ ይችላሉ። ምክንያቱም በሕክምና የእርግዝና ምርመራን ለማድረግ ከመፍራትና በርካታ ሴቶች ደግሞ ከፋርማሲ ትክክለኛውን HCG test ገዝቶ በትክክለኛ ሙከራ ለማድረግ ካሉበት ቦታ እና ስራ አኳያ ላይመቻቸው ስለሚችል ይህንን ባህላዊ የእርግዝና ሙከራን ጨውን በጠዋት ሽንት በመደባለቅ እርግዝና እንደተፈጠረና እንዳልተፈጠረ ይፈትሻሉ። ይሁን እንጂ እርግዝናን ለመመርመር ጨው መጠቀም አስተማማኝ አማራጭ አይደለም። ስለዚህ በርካታ ሴቶች እርግዝና እንደተፈጠረና እንዳልተፈጠረ ጨውንና ሽንትን በመጠቀም social media ላይ በሚያዩት ቪዲዮ አማካኝነት እርግዝናን test ያደርጋሉ። ነገር ግን በመሰረቱ ያ ውጤት ትክክለኛ ውጤት ሊሰጣችሁ ይችላል፣ ላይሰጣችሁም ይችላል። ነገር ግን ትክክለኛ ውጤትን ሰጣችሁ ማለት እሱ ትክክለኛ ነው ማለት አይደለም። Scientific ወይም ደግሞ ሳይንሳዊ ጥናትና ምርምር ያልተደረገበት ነው። ስለዚህ እርግዝናን በተቻላችሁ መጠን በጨውና በሽንት ሞክራችሁ ራሳችሁን እርግጠኛ ወይም ደግሞ የትክክለኛነት ስሜት ሊሰማችሁ ፈጽሞ አይገባም። በጨው ላይ የእርግዝና ሙከራዎች አስተማማኝ መሆናቸውን የሚያረጋግጥ ምንም አይነት ሳይንሳዊ ማስረጃ የለም። የጨው የቤት ውስጥ የእርግዝና ምርመራን የሚጠቁሙ ሰዎች ብዙውን ጊዜ ጥቂት የሽንት ጠብታዎችን በአንድ የሾርባ ማንኪያ ወይም ሁለት የሾርባ ማንኪያ ጨው ከሽንት ጋር ይደባልቃሉ። ከዚያም ውጤቱን ለማየት ጥቂት ደቂቃዎችን ይጠብቃሉ። አንዳንድ ሰዎች ከእርጉዝ ሰው የሚወጣው ሽንት ጨው እንዲሰበሰብ ወይም እንዲወጠር ያደርጋል ይላሉ። እንደዛ ከሆነ እርግዝና ተፈጥሯል ይላሉ። ያ ማለት ጨው በአንድ ላይ በሽንት ውስጥ እንዲሰበሰብ ያደርጋል። ጨው በአንድ ላይ በሽንት ውስጥ ከተሰበሰበ እርግዝና ተፈጥሯል ብለው ያምናሉ። ሌሎች ደግሞ ሽንት ወደ ቺዝነት ይቀይራል ወይም እየወፈረ ይሄዳል ይላሉ። ያኔ እርግዝና እንደተፈጠረ አመላካች ነው ይላሉ። በተጨማሪም በሌላ በኩል በጨውና በሽንት የሚደረግ የእርግዝና ምርመራ እርጉዝ መሆናችሁን የሚያሳይ ምልክት ካለ ሽንታችሁ ወደ ነጭና ወደ አረፋማነት ይቀየራል ልክ ጨው ሲጨመርበት። ነገር ግን እርጉዝ ካልሆናችሁ ደግሞ ምንም አይነት ለውጥ የማያመጣ ይሆናል። ስለዚህ ባህላዊ አንዳንድ ሰዎች የሚሞክሩት ውጤት ይህንን ይመስላል። እርጉዝ መሆናችሁን የሚያመለክት ከሆነ ጨው ወይ ይሰበሰባል ወይ ደግሞ የነጭነት ባህሪ ይኖረዋል። እርጉዝ ካልሆናችሁ ደግሞ ምንም አይነት ለውጥ አታዩም። ነገር ግን ክቡራትና ክቡራን ተመልካቾቼ፣ ይህ በጨው የሚደረግ የቤት ውስጥ የእርግዝና ሙከራ ምንም አይነት ሳይንሳዊ ጥናት የተደረገበት ስላልሆነ እሱን ከመሞከር ሌላ በሳይንስና በጥናት የተደገፈ ቀላል አማራጭ መሞከር ትችላላችሁ። በተጨማሪም ሴቶች ጨው፣ ስኳር፣ ሰናፍጭ ወይም ወይንን በመጠቀም አማራጭ የእርግዝና ሙከራዎችን ይሞክራሉ። ሳይንሳዊ ምርምር ከነዚህ ሙከራዎች ውስጥ የትኛውንም አይደግፍም። ስለዚህ እነዚህን ሙከራዎች አርግታችሁ ባገኛችሁት ውጤት እርግጠኛ መሆን የለባችሁም። ማድረግ ያለባችሁ ቀላሉና simple ኡ method ምንድን ነው? ከፋርማሲ በቀላሉ በመግዛት እርግዝናን check ማድረግ ትችላላችሁ። HCG tester ብላችሁ ወይም ደግሞ human chorionic gonadotropin ይባላል test የሚያደርገው፣ እሱን በመግዛት በቤት ውስጥ እርግዝናን check ማድረግ ትችላላችሁ። እርግዝና እንደተፈጠረና እንዳልተፈጠረ check እንዴት ይደረጋል፣ በ HCG tester እንዴት check ይደረጋል የሚለውን አሁን በአጭሩ የምነግራችሁ ይሆናል። ምክንያቱም ከፋርማሲ ገዝታችሁም የተሳሳተ positive እና የተሳሳተ negative ውጤት ሊሰጣችሁ ይችላል። False negative እና False positive የምንለው ማለት ነው። ስለዚህ ይህ ችግር እንዳይፈጠር እርግዝና ወይም ደግሞ pregnancy tester ኡን ገዝታችሁ በትክክለኛው check ማድረግ ይጠበቅባችኋል። በትክክለኛው check ለማድረግ አንደኛ እርግዝናን check በምታደርጉበት ጊዜ የጠዋት ሽንታችሁን መጠቀም አለባችሁ። ቀን ላይ እጅግ በጣም በርካታ ፈሳሾችን ልትወስዱ ስለምትችሉ ጠዋት ላይ ምንም አይነት ፈሳሽ ሳትወስዱ በጠዋት በመጀመሪያ ሽንታችሁ ላይ እርግዝናን check ማድረግ ይጠበቅባችኋል። ምክንያቱም በዛ ጊዜ የ HCG ሆርሞን መጠን በከፍተኛ ሁኔታ ስለሚጨምር ትክክለኛ ውጤት ሊሰጣችሁ ይችላል። ሁለተኛ ሽንታችሁን እና የእርግዝና ምርመራ ናሙናውን ከወሰዳችሁ በኋላ ለመጠበቅ ውጤቱን ለማግኘት ረጅም ደቂቃ መጠበቅ የለባችሁም። በተጨማሪም የሽንታችሁን ናሙና ከወሰዳችሁ በኋላ check ለማድረግ ረጅም ደቂቃ መውሰድ የለባችሁም። ሶስተኛ ማወቅ ያለባችሁ ነገር ደግሞ በርካታ ሴቶች የምትሳሳቱት ስህተት አንዲት ሴት ልጅ ግንኙነት ካረገች በኋላ እርግዝና እንደተፈጠረና እንዳልተፈጠረ ለማወቅ ቢያንስ ቢያንስ ከግንኙነት በኋላ ከ10 እስከ 14 ቀን መጠበቅ አለባት። በርካታ ሴቶች የሚሳሳቱት ስህተት ግንኙነት ካረጉ በኋላ ከ2ና ከ3 ቀን በኋላ check በማድረግ እርግዝና እንደተፈጠረና እንዳልተፈጠረ መጠቆም ወይም ደግሞ ማወቅ የሚቻል ይመስላችኋል። ነገሩ ግን እርግዝና እንደተፈጠረና እንዳልተፈጠረ ለማወቅ ከግንኙነት በኋላ ከ10 እስከ 15 ቀን ይወስድባችኋል። ምክንያቱም እርግዝና ከተፈጠረ በኋላ HCG የምንለው የሆርሞን መጠን በአንዴ ቶሎ ከፍ ላይል ይችላል። እርግዝና እንደተፈጠረና እንዳልተፈጠረ የሚጠቁማችሁ HCG የምንለው የሆርሞን መጠን ነው። ስለዚህ ይህ የሆርሞን መጠን በከፍተኛ ሁኔታ የሚጨምረው እርግዝና ከተፈጠረ በኋላ ከሁለተኛው ሳምንት ጀምሮ እስከ 3 ወር ባለ ጊዜ ውስጥ በከፍተኛ ሁኔታ እየጨመረ ይመጣል። ስለዚህ ከግንኙነት በኋላ እርግዝና እንደተፈጠረና እንዳልተፈጠረ ለማወቅ ግዴታ ከ10 እስከ 15 ቀን መጠበቅ ይጠበቅባችኋል። በሕክምና ተቋም ግን ማወቅ የምትፈልጉ ከሆነ ከስምንተኛው ቀን ጀምሮ ማወቅ ይቻላል። Blood test በመስጠት ወይም ደግሞ የደም ምርመራ በማድረግ እርግዝና እንደተፈጠረና እንዳልተፈጠረ ማወቅ ይቻላል። ነገር ግን እርግዝናውን check የምታደርጉት በቤታችሁ ውስጥ ከሆነ ከ10 እስከ 15 ቀን ግዴታ መጠበቅ ይጠበቅባችኋል። አራተኛ ደግሞ ትክክለኛ ውጤት ለማግኘት ግዴታ አንድ ጊዜ ብቻ test ማድረግ የለባችሁም። ምክንያቱም የምትጠቀሙት የምርት መጠን በተለያየ ሁኔታ expired ሊያደርግ ይችላል። እንዲሁም ደግሞ ወደ ሀገር ውስጥ ሊመጣ በጣም በብዙ ጫና አማካኝነት፣ በሙቀት አማካኝነት ላይሰራ ይችላል። ስለዚህ ትክክለኛ ውጤት ለማግኘት አንድ ጊዜ ብቻ ሳይሆን በተቻለ መጠን ሁለት አይነት test አድርጋችሁ ተመሳሳይ ውጤት ካገኛችሁ ያንን መውሰድ ይጠበቅባችኋል። አንድ ጊዜ ብቻ test አድርጋችሁ እርግዝና ተፈጥሯል ወይም ደግሞ አልተፈጠረም ብላችሁ እርግጠኛ መሆን የለባችሁም። በተቻለ መጠን ሁለት pregnancy tester ኦች ገዝታችሁ በሁለቱም ትክክለኛ ውጤት ማግኘታችሁን ማረጋገጥ አለባችሁ። ምክንያቱም እንደነገርኳችሁ አንዳንድ ጊዜ የምትገዙት HCG tester በተለያየ ሁኔታ ትክክለኛ ውጤት ላይነግራችሁ ይችላል። Expired ሊያደርግና እንዲሁም ደግሞ ላይሰራም ይችላል። ስለዚህ ትክክለኛ ውጤት ለማግኘት ቢያንስ ቢያንስ ሁለቴ መሞከር ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ በአጠቃላይ in general በምንመለከተው ጊዜ እርግዝናን test ለማድረግ በተቻላችሁ መጠን በቤት ውስጥ ሽንትንና ጨውን ፈጽሞ አትጠቀሙ። እንዲሁም ደግሞ ሌሎችም አሉ፣ በስኳርም የሚያደርጉ አሉ፣ በኮልጌትም የሚያደርጉ አሉ። ይህ እንግዲህ ትክክለኛ ሳይንሳዊ ጥናት ያልተደረገበት ነው። በዚህ ማመን የለባችሁም። ቀላሉ መንገድ ከፋርማሲ በተቻላችሁ መጠን pregnancy tester ብላችሁ ገዝታችሁ ትክክለኛውን ውጤት ማግኘት የምትችሉ ይሆናል። Test በምታደርጉበት ጊዜ የተለያዩ የ pregnancy tester ኦች አሉ። ሁለት ቀያይ መስመሮችን የሚያሳዩ tester ኦች አሉ። እንዲሁም ደግሞ የመደመር ምልክት የሚያሳዩ tester ኦች አሉ። ትክክለኛውን ውጤት እንግዲህ instruction ኑ ላይ ወይም ደግሞ የምትገዙት ምርቱ ላይ እርጉዝ እንደሆናችሁ የሚያሳየው ምልክት ምን ሲሆን ነው፣ እርጉዝ እንዳልሆናችሁ የሚያሳየው ምልክት ደግሞ ምን ሲሆን ነው የሚለውን በትክክለኛ ይነግራችኋል። ስለዚህ የምትገዙትን የምርት አይነት እላዩ ላይ ያለውን ነገር ማንበብና በትክክልና በአግባቡ መጠቀም ይኖርባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን።